بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ቃዒደቱ ኑራንያ ክፍል አንድን በባለፈው ቪዲዮ ላይ አይተናል። ይህ ደግሞ ክፍል ሁለት ኢንሻአላህ ለሁለት ከፍለነው የመጀመሪያውን ክፍል የምናይበት ነው ማለት ነው። ኢንሻአላህ ያለፉት እንግዲህ የአረበኛ ፊደላት ነጠላ የአረበኛ ፊደላትን ነበረ ያየነው። ዛሬ ደግሞ ኢንሻአላህ አደርሱ ታኒ ክፍለ ትምህርት ሁለት ሑሩፉል ሂጃኢል ሙረከባ ጥንድ ወይም ደግሞ አንድ ቃል የተመሰረተባቸው ወይም ደግሞ ተያይዘው ከአንድ በላይ የሆኑ ፊደሎች አንድ ላይ የመጡባቸውን የአረበኛ ፊደላቶች ከአንድ በላይ ሲሆኑ ከሌላ ፊደል ጋር ሲጻፉ እንዴት እንደሚጻፉ ጭምር የምናይበት ነው ማለት ነው። አሊፍ፣ ላም አሊፍ፣ ላም አሊፍ፣ ባ አሊፍ፣ ላም አሊፍ፣ ላም፣ ላም አሊፍ፣ ላም ሓ፣ ላም አሊፍ፣ ባ ላም ባ፣ ካፍ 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 ባ ካፍ ባ ካፍ አሊፍ ካፍ አሊፍ ባ ካፍ ታ ታ ካፍ ሳ ባ ታ ሳ ኑን ያ ባ አሊፍ ኑን አሊፍ ታ አሊፍ ያ አሊፍ ሳ አሊፍ ባ ሲን ያ ሲን ኑን ሲን ታ ሲን ሳ ሲን ሳ ጂም ሳ ጂም ኑን ሓ ኑን ኻ። እነዚህ የጠፉትን ሁለቶቹ ማለት ነው። ኑን ሓ ያልነውና ይሄ ታ ሓ ያልነውና ኑን ኻ፣ ይሄ ታ ሓ ነው። ሁለት ነጥብ ነው ያለው። ሌላዎቹ የቃዒዳ ኪታቡ ላይ ማለት ነው ያለው እንደዛ ነው። የኛው ደግሞ ኑን ኻ ነው። አንድ ነጥብ ነው እዚህ ላይ ጠፍታ የምትታየው ማለት ነው። ኑን ኻ። ጠይብ፣ ያ ሓ ባ ጂም። ይቺ ባ ነች፣ ለባ የተቀመጠች ነጥብ ነች። ይሄኛው የጂም ነው። ያ ሚም ባ ሚም ኑን ሚም ታ ሚም ሳ ሚም ባ ያ ያ ያ። አሁን ነጥብ ባይኖራቸውም በዚህ መልኩ የተቀመጠውን ያ ብለን ነው የምንጠራው፣ በእንደዚህ ሲሆን ማለት ነው። ከበፊቱ ወደፊት ደግሞ ቃል በሚመሰረት ጊዜ እንደየሁኔታው እንደ አሊፍም የሚያገለግልበት እንትን አለ። አሊፍ ሰጊራ ተብሎ ማለት ነው፣ ወይም አሊፍ መክሱራ ተብሎ የሚያገለግልበት ጊዜ ይኖራል። ለአሁን ግን በያ ነው የምንሄደው ማለት ነው። ታያ ሳያ ኑን ባላም ታ ኑን ላም ባያ ላም ያ ታ ላም ሳ ሳ ላም ኑን ባ ኑን። እንግዲህ እዚህ ድረስ ነው የሚበቃን። ኢንሻአላህ ወደፊት ደግሞ ሰፋ እያደረግን የምንሄድበት ይሆናል። አላህ በሰማነው ተጠቃሚ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።